አዳዲስ የስራ ፈጠራ ሀሳብ አለን የምትሉ ደግሞ ያንን ሀሳባችሁን share ለማድረግ ስጋት ያለባችሁ ምናልባት አጋጥሞ ያውቃል ብዬ አስባለሁኝ። እና እኔ በጣም በቃ ለሀገር የሚተርፍ ሀሳብ ነው ያለኝ፣ ትልቅ እቅድ አለኝ፣ አላማ አለኝ ይሉክና እሺ ሀሳብን share አድርገና ወይንም ደግሞ ሊያግዙ የሚችሉ ሰዎችን ሂደህ ለምን አታናገርም ሲባል በጣም ብዙ ሰው ስለሚያጋጥመኝ ማለት ነውና እንዲህ ሀሳቤንማ share ካደረግኩኝ እሰረቃለሁ፣ እዘረፋለሁ ብለው ከነ ሀሳባቸው ለእነሱም ለሌሎችም ሳይሆን በጣም ቁጭ የሚሉ በጣም ብዙ ወጣቶች እንዳሉ አምናለሁኝ። ግን ከዛ ውጪ በተለያየ የትምህርት ዘርፍ ላይ ተመርቀው የስራውን ዓለም ሳይቀላቀሉ ቁጭ ያሉ፣ ግን እነዚህ ሰዎች ዛሬም እንደ ማንኛውም ሰው brand የሆኑ ልብሶችን፣ brand የሆኑ ስልኮችን እየተጠቀሙ ቁጭ የሚሉ አሉና እንግዲህ አሁን ይቺን ክረምት ብንማርባት፣ ብንሰለጥን፣ ብናውቅባት አዲሱን ዓመት ደግሞ በአዲስ መንፈስ በአዲስ ንቃት በደንብ መለወጥና ማደግ እንችላለን ብዬ አምናለሁኝ። እና ለዚህ ደግሞ በጣም ቴክኖሎጂው ሊያግዘን ምቹ ስለሆነ የትኛውም አይነት ዘርፍ ላይ ብንሆን፣ የትኛውም አይነት ሙያ ላይ ብንሆን ገደብ የለም። እነከሌ ብቻ ናቸው በኦንላይን የሚሰሩት፣ እነከሌ አይሰሩ የሚባልበት ነገር ስለሌለ ብዙዎቻችን እንግዲህ ተጨማሪ ገቢ ማግኘት እንፈልጋለን። የተሻለ ህይወት እንዲኖረን እንፈልጋለን። የምንመኛቸው ነገሮች ማድረግ እንፈልጋለን። ግን እነዛ ነገሮች ደግሞ ገንዘብ በማጣት፣ አቅም በማጣት ሳይሆንልን ሲቀር እንቆጫለን፣ እንጸጸታለን። እና ሙያው ላይ ለገቡ ደግሞ፣ ዘርፉን ለተቀላቀሉ ሰዎች ደግሞ ዓለም ደስ የምትል በጣም ቀላል የሆነች ሆነውላቸው እንግዲህ መንገዳቸውን እያቀላጠፉ ነው። እና በተለይ ይሄ e-commerce የምንለው እንግዲህ ዛሬ በየቦታው የኑሮ ውድነት የማያሳስበው የለም ማለት ነው። እና ትልቁ የኑሮ ውድነት ይቀንሳል ብሎ ሰው የሚያምንበት ትልቁ ይሄኛው ነው አደለ? ወደ ዲጂታሉ ስንመጣ ነው። እና የትኛውም ምርትም ሆነ አገልግሎት ሁሉ ነገር በአንድ ቦታ በፈለግነው ጊዜ በተመጣጣኝ ሂሳብ የምናገኝበት ቦታ ነው። እና ምናልባት ሰዎች ለመሸጥም ለመግዛትም ይህን ነገር መጠቀም ይፈልጋሉ። ግን እንዴት የሚለው ምናልባት የብዙዎች ጥያቄ ይሆናል ብዬ አስባለሁኝ። እና ብዙ ነገሮቻችንን ያቀላል ያዘምናልን ብዬ ስለማስብ ነው እዚህ ነገር ላይ በደንብ እንድናተኩር፣ ቅድምም ያው እየነካካኸውም ስለነበረ ማለት ነው። እና በደንብ ሰው አውቆበት እንዲገባ፣ ምናልባት e-commerce ስንል ይሄ የተወሳሰበ ነገር እንዳልሆነ፣ ዲጂታል ኢኮኖሚው መቀላቀል እንደሆነ እስቲ በአንተ አንደበት በደንብ አድርገህ እንድታስረዳ ስለፈለግኩኝ ነው። እንግዲህ ይሄ cash በ cash እጅ ለእጅ እየተነካካን ሰላም እየተባባልን ከምንሰጠው አልፈን ዛሬ ከማናቀው ሰው፣ የማያቀን ሰው በመተማመን ብቻ ጥራቱን የጠበቀ በተመጣጣኝ ዋጋ የምንፈልገውን እቃ መሸጥም መግዛት የምንችልበት ራሱን የቻለ ትልቅ ቦታ ነው። እና ጥቅሙን እንግዲህ ያው ተዘርዝሮ አያልቅም፣ ግን እንደው በወፍ በረር ትንሽ ነካ አድርገህልን ሰዎች ይህንን እንዴት መቀላቀል ይችላሉ? በተለይ ደግሞ ወጣቶች።
በተለይ ሀሳብ ኖሯቸው share ለማድረግ እዛ ጋር ያለው ነገር ሰዎች በነጻነት ያለምንም ፍርሃት ሀሳባቸውን በደንብ መግለጽ አለባቸው ብዬ አምናለሁ። As much as possible። አለበለዛ ሀሳብ ሀሳብ ሆኖ ነው የሚቀረው። ስለዚህ ደግሞ ውስጥ ከሆነ ደግሞ የጋን ውስጥ መብራት ነው የሚባለው። ስለዚህ ምንም ጥቅም የለው። At least እኔ ማወራው እኔ ባልሰራው somebody ሊሰራው ይችላል። የህዝብ ችግር እስከተፈታ ድረስ፣ አገር እስከተጠቀመች ድረስ ምንም ችግር የለውም። እኔ በዛ ውስጥ ህልሜን አየዋለሁ። ብችል እኔ ያሳካዋለሁ፣ ባይሆን ግን ሌላ ሰው ያሳካዋል። ግን የመጀመሪያው ምንድን ነው ሀሳቡ? እኔ ብዙ ጊዜ አሁን ምንድን ነው ከሰማይ በታች ምንም አዲስ ነገር የለም ይባላል አይደል? ታላቁ መጽሐፍም እንደዛ ነው የሚለው። ምንም አዲስ ነገር የለም። በቃ ፈጠራ already ፈጣሪ ነው የፈጠረው። Then እኛ ከዛ በኋላ ትንሽ የሆነ ነገር ስንሰራ የሆነ ግኝት ሊኖረን ይችላል፣ የሆነ ሀሳብ ሊመጣልን ይችላል።
ባለው ነገር ልንጨምር እንችላለን።
በቃ እሱ ነው ሊሆን የሚችለው። ያ ነገር እኔ የምሬ ነው የምነግርሽ፣ እዚህ ምድር ላይ ያልተሰራ አለ ብዬ አላስብም። ብዙ ነገር ተሰርቷል። ስለዚህ በጣም እጹብ ድንቅ የሆነ አዲስ ነገር ከሆነ ግን ያው እንግዲህ የአእምሮ ንብረት ጥበቃ የሚባል አለ አይደል?
ማስመዝገብ እንችላለን።
ሀሳባችንን በደንብ ማስመዝገብ እንችላለን። ማንም እንዳይኮርጀን ዋስትና ከዛ እናገኛለን። ስለዚህ ከዛ ውጭ ግን ያለ ሀሳብ እዛ ሄደን መዝግቡልን ስንል እምቢ ያሉን ሀሳብ ከሆነ ግን በቃ አዲስ አይደለም። ስለዚህ አዲስ ሀሳብ አይደለም። ስለዚህ ይልቁኑ በደንብ አውራው።
አንደኛ ይዳብራል። ሀሳብ comment እኮ ትቀበያለሽ አይደል? አዲስ ሀሳብ ሲሆን በደንብ ላይዳብር ይችላል። ስለዚህ ከሁሉም direction የሚፈታተንሽ አይነት ጥያቄ ሁሉ ሊመጣ ይችላል። ስለዚህ እሱን መጠቀምና መገንባት ያስፈልጋል። አዲስ ሀሳብ ብዙ ጊዜ ይሄ emerging ነው የሚባለው ወይም ደግሞ early ነው የሚሆነው የ marketing ኡ market ኡ በራሱ። ስለዚህ saturate የማድረግ rate ኡ አናሳ ነው። ስለዚህ even እንዲያው ሌላ እንኳ አንቺን አይቶ ኮርጆ እንኳ ቢጀምር still ሰፊ ገበያ ይኖራል የሚል እምነት አለኝ እኔ። ደግሞ አንድ ባለቤቱ የምር ነው የምነግርሽ፣ ማንም ከማንም ሊኮርጅ ይችላል። ግን አንቺ ከውስጥሽ የተጠራሽበትና ከውስጥሽ የተነቃቃሽበትን ነገር
የሚኮርጀው ሰውና የሀሳቡ ባለቤት ተመሳሳይ መንገድ ቢሄዱም እኩል አይሆኑም የሚደርሱበት።
አይገናኝም። በፍጹም። ስለዚህ እሱን በደንብ ማየት ያስፈልጋልና በራስ መተማመን የስኬት ሁሉ መሰረት ነው ብዬ አምናለሁ። ከዛ ባሻገር ወጣቱ አሁን በተለይ ይሄ ክረምት ነው እንዳልሽው ትንሽ በረድ ይላል፣ ስራ የለም፣ እስከ 4 ሰዓት መተኛት የለም ብዬ ነው ማስበው። እኔ በተቻለ መጠን ቢማሩበት፣ አሸዋም አሁን የዛሬ 15 ቀን የሚጀምር ኮርስ አዘጋጅቷል። የ digital marketing እና የ e-commerce ትምህርት፣ የክረምት ትምህርት ማለት ነው። እሱ ላይ ቢመዘግቡም እኔም ጋብዛለሁ። ለምን እንዳልኩሽ social media ን፣ digital marketing ን ሰው ሲጠቀምበት ታያለሽ፣ ግን አንቺ እንዴት እንደምትጠቀሚበትና ገንዘብ እንደምትሰሪበት አታውቂም። ስለዚህ ትልቁ ሚስጥር ብዬ ማስበው እሱ ነው። Browse ማድረግ ማንም ያደርጋል። እናታችን፣ የኛ አያቶቻችንም ቢሆኑ ህጻናቶችን ቢሆኑ ምንም ቀላል ነው።
ያሳየናቸውን ይተገብራሉ።
Browse እያደረጉ ቪዲዮ ማየት ምንም እኔ እንጃ ከተምሮ ከተመረቀ ከትልቅ ሰው የምንጠብቀው አይደለም እውነት ለመናገር። Because ደግሞ ወጣት ሆነሽ ስራ እንደመፍታት የሚያም ነገር አለ ብዬ አላስብም። Because እናት አባት expect ያደርጋል። ህይወት የሚጀምረው የዛን ጊዜ ነው። ስለዚህ ፍቅረኛ ካላት ወይም ካለው expect የሚደረግባቸው commitment አለ። ሌላም ምልሽ demand በዛው ልክ እያደገ ነው የሚመጣው አይደል ስናድግ። ስለዚህ ለእሱ ደግሞ I think እኔም ምቹ የሆነ ዘና ብለሽ እየተማርሽ ከዛ ኦንላይን ራስሽን ጠብቀሽ ጥሩ ገቢ የምታመጭበት ወሳኝ የሆነ፣ ልቀጠር ብትይም እንደ additional፣ ለምሳሌ marketing የተማረ ሰው digital marketing course ን ተምሮ ምናልባት ራሱን አዘጋጅቶ በደንብ ቢጠብቅ የመቀጠር rate ኡን ምናልባት ድሮ ከነበረው በ50%፣ በ60፣ በ70% መጨመር የሚችልበት፣ salary ውንም እንደዛ ድሮ ይከፈለው ቢያገኝ እንኳ ስራ ይከፈለው ከነበረው የዚህን ያክል የማሳደግ አቅም አለው። So በደንብ ጥሩ ገቢ የሚያገኙበትን እድል ከመፍጠር ረገድ plus ወቅቱን የተረዳ marketer መሆን፣ ወቅቱን የተረዳ የቢዝነስ ሰው መሆን በጣም የሚያሻግር ነገር ነው። እና ከዛም perspective ይሄ የመጀመሪያው ምናልባት እኔ አሁን እኔ ያው አብዛኛው የተግባር ሰው ነኝ። So ቢጠቀሙበት ብዬ የማስበው እኛ ጋም አለን ኮርስ። ስለዚህ የ digital marketing እና e-commerce እኛ ጋር ያለው በጣም practical የሆነና so far ስንሰራበት ስንጠቀምበት የነበርነውን ነገር ነው። ስለዚህ እኛ አሁን አስተምረንም የምንቀጥራቸውም ይኖራሉ። Almost አሁን ከውጭ ሰው አንቀጥርም የሚል አቋም ላይ ደርሰናል። ውስጥ ላይ በጣም ብዙ ሰራተኛ አለ። ስለዚህ ወደፊት ግን ሲመጡ አሁን ያሉ ሰራተኞችን ወደ ላይ እያሳደግን፣ አዳዲሶችን ደግሞ fresh ኦችን ደግሞ በስራቸው እያደረግን በደንብ succession plan ኣችንን እናጠናክራለን። ሌላም customer ለምሳሌ ሌሎች partner ኦች አሉ፣ እንደኛ startup ላይ ያሉ፣ ሌሎችም ecosystem ኡ ላይ ያሉ አሉና እነሱም ቢፈልጉ አጋር ድርጅቶች ጭምር እንደዚሁ እነዚህ የተማሩ ልጆች based on their capacity የሚያገኙበት እድል እንፈጥራለን። ሌላው accredited የሆነ certification በኢትዮጵያ ለመጀመሪያ ጊዜ በ e-commerce ና በ digital marketing እንግዲህ I think የመጀመሪያው company አሸዋ ነው የሚሆነው ብዬ አስባለሁ። እሱ ነው የምንሰጠው ለመጀመሪያ ጊዜ ማለት ነው። እና ይሄም አለ። So ይሄንን ለሁለተኞቹ recommend አደርጋለሁ። ከዛ ባሻገር የ e-commerce ኡ ላይ ስንመጣ e-commerce ኡ ላይ እንግዲህ የመርካቶ digital version ነው፣ online version ነው እንጂ ሌላ የተለየ ነገር የለውም።
ትልቅ የገበያ ቦታ ነው።
ትልቅ የገበያ ቦታ ነው። አንቺ ባለሽበት ቦታ ሆነሽ በቀላሉ through mobile application ወይም ደግሞ website ሊሆን ይችላል፣ አሊያም በ call center የምትፈልጊውን product order ማድረግ ነው። ስለዚህ simple ነው። በቃ በዚህ ልክ ቀላል ነው። ስለዚህ application ኑ ወይም website ኡ ሊኖረን ነው የሚገባው። ስለዚህ እኛ አሁን በሶስት ነው እየሰራን ያለነው። Website አለን፣ call center አለን፣ እንደገና application አለን።
በሶስቱም አማራጮች ሰው መገልገል ይችላል ማለት ነው።
በሶስቱም Play Store ን ወይም App Store ላይ አሸዋ.com ወይም አሸዋ online shopping ብለው ቢገቡ የእኛን application ያገኙታል። Website ኣችን ደግሞ አሸዋ.com ነው።
ብዙ ጊዜ ያው እንግዲህ አሁን የነ አሜሪካ አማዞንን ማየት እንችላለን፣ የቻይናን አሊባባ ማየት እንችላለን እና ሌሎቹም አሉ። አሁን ሌሎች ሀገር ላይ ከሆነ ምናልባት አንዳንዶቹ ከስንፍና ጋርም ሊያያይዙት ይችላሉ። ግን ደግሞ ወቅቱን፣ ጊዜህን፣ ገንዘብህን፣ ጉልበትህን ቆጥቦልህ ደግሞ ያንን ነገር ማግኘት ቀላል አይደለም እና በርህ ተንኳኩቶ ሲሰጥህ ሊሰማህ የሚችል ስሜት አለ። በተለይ ከስራህ ጋር በተያያዘ ምናልባት አሁን አንዳንድ ጊዜ ሁለት ሶስት ጊዜ አጋጥሞኛል እና ስራ ላይ ሆነን ብዙ ለጥቃቅን ነገሮች ትኩረት አንሰጥም አደለ? ትልልቁን ከያዝን በኋላ እንረሳለን እና እነዛ ነገሮች ወዲያውኑ ደውለክ ወይ በሞተረኛም ይሆናል በመኪና ተልኮልህ ስራህን ማስቀጠል ስትችል ሳትጉላላ ስትቀር ትልቅ ደስታ ነው የሚሰማ። አንደኛ በቦታው ላይ በሰዓቱ ደርሶልሃል፣ ጊዜህን አትርፎልሃል። እንዲሁም ደግሞ በተመጣጣኝ እንደው አንዳንድ ጊዜ ምናልባት አላቅም ሰው ወደ ኦንላይን ግብይት ስንመጣ አንደኛ ከ quality ው ጋር፣ ሁለተኛ ደግሞ መጠራጠር፣ trust አይኖረውም ሰው ገንዘብ አንዳንዶቹም ስላሉ ማለት ነው። ሁሉንም ማጠቃለል ስለማንችል አንዳንዱ ገንዘብ ከገባለት በኋላ ምናልባት ሲ post ኣቸው የነበሩ ነገሮች ሁሉ ከሌላ ቦታ በፎቶ የተወሰዱ ምናምን ሊሆኑ ይችላሉ እና ያ ማለት ግን የሁሉም እንደዛ ነው ማለት አይደለም። በእርግጥ እንደዚህ አይነት ድርጅትን የሚያቋቁሙ ወይንም የሚሰሩ ሰዎች በጣም በጥንቃቄ መስራትም አለባቸው። እንደ ገዢም ደግሞ የሆነ የምንፈልገውን ወይንም የወደድነውን ወይንም የሆነ ገንዘቡን ስናይ ቅናሽ ሲሆንልን ያለ ጥንቃቄ ሁሉ ነገር አንድም ያው ቴክኖሎጂ አሁን ነገሮችን አቅልሎ transfer ነው ወዲያውኑ የምታደርገው። ከዛ በኋላ ነው ቆም ብሎ ማሰቡ ነገር የሚመጣውና ምናልባት ያው የገዢው ብዙ ጥንቃቄ ሊያስፈልገን ይችላል ብዬ አምናለሁኝ እና እንደዚህ አይነት ነገር ውስጥ ለመግባት ያው ትልቁ ፍርሃት የሚሆነው ያ ነው። ቅድም እንዳልኩ ነው፣ ይሄ መተማመኑን ብዙዎች ይፈሩታል። ከላኩኝ በኋላ ግን ደግሞ አንዳንዴ አይተህ ከሆነ መርካቶ ላይ በሚሊየን ሰዎች በመተማመን እቃ ሲለዋወጡ ታያለህ። አዲስ አበባ ሆኖ ባህር ዳር ላለው፣ ጅማ ላለው፣ ድሬዳዋ፣ ሀረር ሂደ እቃ የማይጫንበት ቦታ የለም። እነዛ የሚጫኑ እቃዎች ሁሉ ግን ተከፍሎባቸዋል ማለት አይደለም። ምናልባት እቃው ከደረሰ በኋላ ሂሳብ የሚያወራርዱ አሉ። በደረሰኝ ገንዘብ ልከው እቃና ደረሰኝ አብሮ የሚላክላቸው አሉ። ዛሬም ድረስ ዲጂታሉም ላይ እንኳን ባይሆን በእምነት የሚሰሩ ስራዎች በጣም ብዙ ናቸውና ወደ ዲጂታሉ ደግሞ ስንመጣ በጣም ቀላል የሆኑ ነገሮችን ማድረግ የምንችልበት፣ እንደውም ይሄኛውን ዓለም ስትቀላቀለው እኔ ወደዚህኛው እያዘነበልኩ መጣሁኝ። ለምን ሁለት ሶስት ጊዜ በጣም ጊዜ ሲያጥረኝ በኦንላይን የምፈልጋቸውን ነገሮች አዝዤ ካሰብኩትም በላይ ጥራቱንም ጠብቆ በተባለው ሰዓት ምናምን ቤቴ ሲመጣልኝ እንዴ ታዲያ እስከ ዛሬ ምን ሆኜ ነው? ምክንያቱም መርካቶ ስሄድ እኔ አንድ እቃ ልገዛ በእርግጠኝነት አንድ ሱቅ ጠይቄ የምፈልገውን እቃ ከዛ ከአንድ ሱቅ አልገዛም። ሂሳቡን ለማጣራት original ና forged አለው፣ እሱን ለማጣራት በትንሹ ሁለት ሶስት ሱቅ በሚሄድበት ሰዓት ጊዜን አስበው፣ ጉልበቴን አስበው፣ እንዲሁም ደግሞ ገንዘብ ምናልባት አንድ ቦታ ከፍ ያለ ሂሳብ የተጠራልኝ ለ quality ው ሊሆን ይችላል። አንድ ቦታ የተጠራልኝ quality ው አነስ ብሎ ሊሆን ይችላል እና እነዛ ነገሮች ሁሉ የምናተርፍበት ነው። ከዛ ውጭ ግን በደንብ ብንሰራበትም ብዬ ደስ የሚለኝ ከግብርናው ጋር በተያያዘ ማለት ነው እና ትልቁ አሁን በኑሮ ሂደታችን ውስጥ ደግሞ ፈተና የሆነብንም አንዱ እሱ ስለሆነ ማለት ነው እና ገበሬው በራሱ አሁን አንዳንድ ገበሬዎች አሉ በጣም ደስ የሚሉኝ፣ እኔ ቲማቲም በዚህ ያህል ነው የምሸጠው፣ ሽንኩርት በዚህ ያህል ነው፣ እናንተ ስንት ነው የሚደርሳችሁ ብለው ቀጥታ የሚጠይቁን አሉ ማለት ነው። ብርቱካን የሚሸጡ እያንዳንዱ ምርት ላይ ያሉ ሰዎች ማለት ነው እና ከእነሱ ቀጥታ የሚገኝበት እድል ቢመቻች ብዬ አስባለሁ። አላቅም በእናንተ company በኩል ምን ያህል እየሰራችሁበት እንደሆነና ምናልባት እዚህም ዘርፍ ላይ ያሉ፣ ምርት ላይ ያሉ፣ ግብርና ላይ ያሉ ሰዎችም ይሄኛውን ዓለም እንዴት ቢቀላቀሉ ለእነሱ ቀላል የሆነ መንገድ አለ?
Nice። የ online shopping ወይም ደግሞ አሁን የዲጂታል ገበያውን ስንመለከተው verification ራሱን የቻለ mechanism አለው። እንደምታውቂው አሁን መተማመን ይከብዳል። ዝም ብሎ ሰው ከመሬት ተነስቶ ሰውን አያምንም። የማያውቀውን ሰው በተለይ ይከብዳል።
በጣም።
ምነው ማለት ይከብዳል። ስለዚህ ማመንም ከባድ ነው። ስለዚህ ምንድን ነው የሚሻለው? መደረግና መሰራት ያለባቸው በርካታ ስራዎች አሉ። እኛ ሀገር የተለመደው social commerce ብለን የምንጠራው ነው። ያ ማለት ምንድን ነው? እና classified commerce የምንላቸው ሁለት አሉ ኢትዮጵያ ውስጥ። ያ ማለት ምንድን ነው? አሁን ፌስቡክን፣ ቴሌግራምን፣ ቲክቶክን ተጠቅመሽ በ social media ላይ የሆነ ሰው አለ፣ ከሱ የሆነ ምርት purchase ልታደርጊ ትችያለሽ። አሁን ይሄ በጣም highly risky ነው ብዬ ነው የማስበው። Because ሁለቱ የማይተዋወቁ ሰዎች የሆነ somewhere ተገናኙና ተገበያዩ። So ማነው ኃላፊነቱን የሚወስደው? ያኛው እቃ ዝም ብሎ ለሞተረኛ ቢልክለትና ከዛ ሞተረኛው ብሩን ባይቀበል still የሞተረኛውን risk መውሰድ በራሱ፣ እሺ ሞተረኛውን ያውቀዋል ብንል ያ ሰውዬ በቦታው ላይቆም ይችላል፣ ላይገኝ ይችላል። ስለዚህ የሞተረኛ ብር ይከስራል በመሀል እያለ እያለ ይቀጥላል እና ለሁለቱም ነው risk ኡ። ቀድሞ ቢልክለት ወይ fake ወይም ደግሞ ምንም አይነት product የማይሆን product ቢያመጣለትም ሁለቱም ችግር ነው። ስለዚህ ምንድን ነው፣ እንደ አሸዋ አይነት company ዎች ድልድይ ናቸው በገዥና በሻያጭ መካከል ማለት ነው። እዛ ጋር term and condition አለ። Term and condition ኑ ምንድን ነው? እቃው የሚመለሰው መቼ ነው? የተከፈለበት እቃ ደግሞ deliver ካልሆነ ወይ stock ባይኖር ወይ እቃው ችግር ቢኖርበት quality ታይቶ website ላይ በተገለጸው መጠን ካልተገኘ ምን ይደረጋል? Return back፣ ገንዘቡ ተመላሽ ይደረጋል። ስለዚህ ገንዘቡ በፍጹም የሚጠፋበት መንገድ አይኖርም ማለት ነው። አሁን ይሄ የሆነው አሸዋ ለራሱ ኃላፊነት ስለሚወስድ ነው። አንዳንዶች እኛ website ላይ ይመጣሉ፣ ስልኩን ወይም ኢሜይሉን ያገኙና ከ website ኡ ላይ ለብቻቸው ሄደው ይገበያያሉ። እኛ ስልክም አንከለክልም፣ ኢሜይልም አንከለክልም፣ ግን ይገናኛሉ። ተገናኝተው ቢዝነስ መስራታቸውን በጣም እንወደዋለን፣ እንፈልገዋለን፣ ደስ ይለናል። ነገር ግን ስለማናቃቸው ሁለቱንም ኃላፊነቱን ግን አንወስድም። ስለዚህ ግዴታ እኛ አሸዋ ኃላፊነቱን እንዲወስድ ከተፈለገ በእኛ marketplace integrate ያደረግነው payment method ኦች አሉ። የውጭ ሀገር ከሆነ በዶላር መክፈል የሚችልበት፣ የ local ከሆነ በቴሌብር ወይም በባንክ transfer የ company ው account ኦች አሉ። በእነኛ ማስገባት አለበት። ስለዚህ ለተቀበልነው ገንዘብ ትክክለኛው እቃ deliver መሆን አለመሆኑን verify እያደረግን እንሰራለን። ስለዚህ በዛ አይነት መንገድ አሁን ብዙ የሚገበያዩ ሰዎች አሉ። እውነት ለመናገር ኢትዮጵያ አሁን አሜሪካን ሀገር እና አማዞንን ብታያቸው፣ ሌሎችንም platform ኦች ብታይ እንደዛ ነው የሚሰሩት። Classified የሚባለው ኢትዮጵያ ውስጥ ነው በደንብ አሁን ላይ በተለይ በደንብ almost normal ሆኗል። So እኛ ጋር እንደዛ ግን accessible ላይሆን ይችላል። ለምን? Verify እያደረግን ነው። ምርቶች ሲለጠፉ ዝም ብለን ሁሉ ምርት ላይለጠፍ ይችላል። የእኛ ፖሊሲ ያለ በዛ መሰረት እየታየ approve የምናረጋቸው፣ disapprove የምናረጋቸው product ኦች አሉ። በዛ መሰረት ነው የሚ post ተው ማለት ነው። ስለዚህ ሁሉም ነገር more legalize መደረግ አለበት። መንግስት ራሱ እዚህ ላይ ሌላኛው የሚሆነው ምንድን ነው? ፖሊሲ ያስፈልጋል። User ኡን protect ማድረግ ያስፈልጋል። ስለዚህ ይህንን user እንዴት አድርጌ ነው protect ማድረገው? በሌላው ዓለም ላይ ኃይለኛ ወንጀል የሚሰራው ኦንላይን ነው። ስለዚህ ብዙ ፖሊሲዎች draft ተደርገው still ወደ ህዝቡ በደንብ ያልተዋወቁ፣ በደንብ ያልገቡ አሉና እነሱንም ቢደረግ more መተማመንን በደንብ መጨመር ይቻላል የሚል እምነት አለኝ። በዛ መንገድ ነው እንግዲህ መተማመን። ሌሎችም አሉ ምልሽ እንዳልኩት ሰው ዝም ብሎ አይታመንም፣ ዝም ብሎም ሰውን አትጠረጥሪም። ስለዚህ የሆነ must ነገር አለ መታየት ያለበት እና እሱን ነው አሁን እንደ አሸዋም ለመስራት እየሞከርን ያለ ነው። ኢትዮጵያ e-commerce ላይ ያን ተጨባጭ ነገር ማምጣት አለብን ነው።
ትልቅ ነው፣ ትልቅ ሀሳብ ነው። አድማጮችን በእርግጥ በደንብ ታተርፉበታላችሁ ብዬ አስባለሁኝ። ምክንያቱም የትኛውም አይነት ዘርፍ ላይ ሆነን ዛሬ ምንም አይነት አገልግሎት ላይ ሆነን ምርትም ይኑረን እውቀታችንንም share ለማድረግ ይህኛውን ዓለም እስካልተቀላቀልን ድረስ፣ ምክንያቱም አሁን ሰው እንግዲህ በፊት ቅድም እንዳልከው መሬት ላይ ነው የትኛውንም ሰው ስናገኝ የነበረውና ዛሬ ቤታችን እንኳን ቁጭ ብለን አንድ ቤት ውስጥ ሆነን ተራርቀን ነው ያለነው። ሁላችንም ስልኮቻችን ላይ ነው ያለነው እና ብዙ እንቅስቃሴያችን ሁሉ ወደዚሁ ወደ ዲጂታሉ እየመጣ እስከሆነ ድረስ ሰዎች የምናገኘው እዚህ ቦታ ከሆነ መልእክታችን፣ አገልግሎታችን፣ ስራችን ሁሉ ለሰዎች እስከሆነ ድረስ በዚህኛው መንገድ ብንጠቀም መልካምም ነው ብዬ ስላሰብኩኝ ነው። በተለይ ገደብ አልባ ነው። ምክንያቱም ከህጻናት ጀምሮ ጡረታ ወጣን እስከሚሉ ሰዎች በደንብ አድርገው ራሳቸውን ካሰለጠኑ፣ እውቀቱን ማግኘት የሚችሉበት ከሆነ የበለጠ የሚያተርፉበት፣ የበለጠ የሚያገኙበትና የሚያድጉበትም ትልቅ አንድ አማራጭ ነው ብዬ አስባለሁኝ። ምናልባት ቅድም እንዳልከው በሌሎች ሀገራት ላይ በጣም ቀላል የሆነ ነገር ነው። እቃ ከአንድ ቦታ አዞ ወደ አንድ ቦታ እንኳን አንድ ሀገር ላይ ሆነን አይደለም ከአንድ ሀገር ወደ ሌላ ሀገር ዛሬም ድረስ እኮ የኛው ሀገር ልጆች ሂደው ዱባይ ነኝ ያለሁት፣ እንደዚህ አይነት አካባቢ ነኝ ያለሁት፣ ምን አይነት እቃ order እንዳረግላችሁ ትፈልጋላችሁ፣ አሜሪካ እንደዚህ አይነት ቦታ ነው ያለሁት፣ ቻይና ሆኜ እንደዚህ አይነት ማሽኖችን እያየሁ ነው የሚሉ አሉ። እና ምናልባት ያው የምንጠቀማቸውም እያንዳንዱ format የምንከተላቸውን ሰዎች ያማከለ ቢሆንም ዘርፉ ላይ የገቡና የተቀላቀሉ ሰዎች በአጭር ጊዜ ሲለወጡ ሲያድጉ በደንብ አድርገን እያየን ነው። እና ምናልባት በፊት አቋራጭ የሚባሉ በህገ ወጥ መንገድ ሰዎች የሚሄዱባቸው መንገዶች ሁሉ ቀርተው ዲጂታሉ ግን በዘመነ መንገድ ከእሳቢያችን ከስራችን ሳንስተጓጎል በዛው መንገድ ማደግም መለወጥም እንችልበታለን። በእርግጥ ያው ጥሩ ጎኑን ነው መልካሙን ነው እያነሳን ያለ ነው እንጂ ለሁለቱም ለውጥ ነው ይሄኛው ዓለም እየሰራ ያለው ማለት ነው። እና ራሳችንም እንድናድንበት እንድንፈትሽበትም ነው። ያው እንጥፋም ካልን ደግሞ ለመጥፊያ የሚሆኑ በጣም ብዙ የተሰሩም ወደ ስልካችን የሚመጡልን ነገሮች አሉ። ግን እንደ ወጣት ማደግ እንደሚፈልግ መለወጥ እንደሚፈልግ ወጣት ግን ይሄኛውን መንገድ ብንከተል ብንጠቀምበት በደንብ እናተርፍበታለንም ብዬ ስላሰብኩኝ ነው ማለት ነው። እና ምናልባት እንግዲህ ያው እኛ ፕሮግራም ላይ የስራ ገበያ ነው ያለው። እናንተ ደግሞ እንደ እቅድ እንደ ፕላን አላችሁ ወደ 150,000 የሚጠጉ ስራ ፈጣሪዎችን እንፈጥራለን ብላችኋል እና ትልቅ እቅድ ነው፣ ትልቅ አላማ ነው። እና ከታሰበው አንጻር እየተሰራም ካለው አንጻር ይደረሳል ብዬ አምናለሁኝ። ምክንያቱም ዛሬ የምናደንቃቸው ወይም የምንከተላቸው አሊባባ ትላንት እንደኛ አንድ ግለሰብ ነበር። ብዙ ነገሮች ሞክሮ ያልተሳካለት፣ ብዙ በሮች አንኳኩቶ ያልተከፈተለት ሰው ነበር። እና ከሆነ ጊዜ በኋላ ግን ያው ዛሬ ዓለም ላይ በአንድ ቀን ውስጥ ብቻ የአሊባባን ግብይት ገብተን ብናየው በጣም የሚያስደነግጠን ቁጥር ልናይ እንችላለን ማለት ነው። የአማዞንም እንደዚሁ ማለት ነው። እና በግለሰቦች የተፈጠሩ እያንዳንዱ application ዛሬ በጣም በብዙ ብሮች ይሸጣሉ ዓለም ላይ። እና ራሳችንን ወደዚህኛው ዓለም በደንብ አድርገን ብናመጣው የበለጠ እንጠቀምበታለን ነው። እና አሁንም ከአንተ የምፈልገው ወጣቶች አደራ ብለህ እንድትመክርልኝ የምፈልገው፣ ምክንያቱም ከጊዜው ጋር እኩል መብረር ባንችል መሮጥ ብንችል፣ መሮጥ ባንችል መራመድ ብንችል መልካም ነው ብዬም ስለማስብ ማለት ነው። እና መጸጸትም መቆጨትም አልፈልግም። ምክንያቱም ባለን እውቀት ከተጠቀምን በጣም ማደግ ስለምንችል ማለት ነው፣ ካለን አቅም ካለን እውቀት አንጻር ማለት ነው። እና ወጣቶች እዚህ ዘርፍ ላይ አተኩረው ቢሰሩበት ቢለወጡበት ያድጉበታል የምትላቸውን ከራስህ የህይወት መርህም ጋር ሊሆን ይችላል። ለእኔ እስካሁን በሚሄድባቸው ወይንም በሄድኩባቸው መንገዶች እነዚህ እነዚህ ነገሬን መጠቀሜ ከነዚህ ከነዚህ ነገሮች መቆጠቤ ጠቅመውኛል የምትላቸው ነገሮች እባክህን ብታካፍልን።
Thank you በጣም። እኔ እድለኛ ነን ብዬ ነው የማስበው። አርፍደናል፣ ግን እድለኛ ነን።
አሁንም።
አሁንም ማለት ነው። Because አንዳንድ ጊዜ late comer ስትሆኚ late comer ደግሞ advantage ኦች አሉ።
በጣም ሌላ አንዱን የመታው እንቅፋት አንደግመውም ቢያንስ።
ቢያንስ እነሱ ብዙ resource አለ nowadays፣ በቃ ጣታችን ላይ ነው ያለው፣ መረጃው ያለው ጣታችን ላይ ነው። እና የምንፈልገው ነገር ከምንፈልገው source አንብበን፣ እንዳልኩሽ somebody ን የመታው እንቅፋት እኔ እንዳይመታኝ ተጠንቅቄ ማልፍበትን ነገር አይቼ የምሰራበት እድል አሁን ላይ ሰፊ ነው። Maybe የዛሬ 20 ዓመት ቢሆን ምናምን ቢሆን ምናልባትም ከባድ ነው ለመናገር። ስለዚህ late comer መሆናችን advantage አለን። አሁን ግን መንቃት አለብን።
በጣም።
እኔ መሮጥ አለብን ብዬ ነው ማስበው። ወደፊት በደንብ መሮጥ አለብን ብዬ ነው ማስበው። ያለበለዚያ አንደርስባቸውም። ለምን ዓለም አሁን የደረሰችበት like AI እንግዲህ Web3 በጣም ትልልቅ የሚባሉ ቴክኖሎጂዎች ላይ ነው ያለችው። እና በዚህ ዘመን እኛ ደግሞ የት ነው ያለነው? Really ምን ነው እያደረግን ያለነው? እኔ አንዳንድ ጊዜ አንዳንድ እኛ ከአሸዋ.com ውጭም በጣም ብዙ product ኦች አሉ፣ solution ኦች አሉ። እና አንዳንድ ጊዜ በጣም የሚገራርም ይሄ fancy የሆነ ቴክኖሎጂ ይመጣል እና በቃ ይሄንን ካልሰራን ይላሉ አንዳንድ ኢንጂነሮች። በቃ ይሄ ዓለም ላይ እንዲህ እያደረገ የማህበረሰቡን ህይወት እንዲህ እየቀየረ እንዲህ እያደረገ ምናምን ይባላል። እና እንዲሁ ብናደርገው እንኳ የሚጠቀመው ይኖር ይሆን? የእኛ ጥያቄ ነው። ብናደርገው እንኳ የምንጠቅም because አንዳንድ ጊዜ የሆነ progressive ነው አይደል እድገት መሆን አለበት ብዬ ማስበው። ስልክም መጀመሪያ የመጣው ጠቅ ጠቅ ስልክ አይደል? ከዛ የሆነ smart በሂደት ነው።
በሂደት ነው።
በሂደት ብናደርገው፣ አንዳንድ ጊዜ innovation ወይም ፈጠራ ከሁኔታው ጋር መሄድ አለበት ብዬ አስባለሁ። ከተጠቃሚው ጋር በደንብ የተገናኘ የተቆራኘ መሆን አለበት ብዬ አምናለሁ። Then ግን ወደፊት ግን እንደ add-on ወይ ደግሞ እንደ ተጨማሪ ቢያንስ basic ኡን እየተጠቀመ ያለን ሰው ከዛ ተጨማሪ system፣ ተጨማሪ ይሄ advanced የሆኑ innovation ኖችን ብናደርግለት more የተሻለ ይሆናል የሚል እምነት አለኝ። እና ስለዚህ በዛኛው መንገድ መሄድ አለብን ብዬ አስባለሁ። አለበለዛ አሁን ያ የሚጨመርልን ላይ ደግሞ ሌላ ይመጣል actually። ስለዚህ ዓለም በጣም እየበረረች ባለችበት ሰዓት እኛ ቢያንስ በጣም ካልሮጥን፣ በጣም ካልበረርን፣ እውነት ለመናገር ያው ታውቂዋለሽ ያለንበት life style፣ ያለንበት ኢኮኖሚ፣ በጣም ብዙ ነገራችን ብዙ improvement የሚፈልግ ነገር ነው። ስለዚህ ይሄ ነገር ላይ እንደናንተ አይነት አሁን በሚዲያው ዓለም ላይ እንደዚህ የስኬት መንገድ እያለ በደንብ የሚያስተምር፣ because እውነት ለመናገር ኢትዮጵያውያን ትልቁ ጠላታችን ድህነት ነው። ስለዚህ ይህን ድህነታችንን የምሬ ነው የምነግርሽ፣ ሁሉም በሙያው ካልተዋጋው በስተቀር ልናሸንፈው አንችልም። So ችግራችን ከቀጠለ የፖለቲካው ችግር ይኖራል፣ የሃይማኖቱ ችግር ይኖራል፣ ሌላው ችግር ይኖራል። የምሬ ነው የምነግርሽ፣ የሁሉም ነገር መፍቻ ቁልፉ ኢኮኖሚ ነው። So economically more strong በሆንን ቁጥር ነው more respected እየሆንን የምንሄደው ማለት ነው። እና ለዛ ነገር ደግሞ ዲጂታል ኢኮኖሚው ቀላል አይደለም። ከ15 ሚሊዮን፣ I mean ትሪሊዮን ዶላር በላይ ነው transact እያደረገ ያለው nowadays፣ which is ምናልባት በጣም በጣም ኃይለኛ ኢኮኖሚ ማለት የቻይናን ኢኮኖሚ በይው። ስለዚህ የነ ቻይና ኢኮኖሚ depend ያደረገው ዲጂታል ላይ ነው። በጣም ብዙ percent ይዟል።
በጣም።
ስለዚህ እኛስ የት ነን ብለሽ ታስቢ ገና ነን። ስለዚህ ለዛም ነው አሁን actually አንደኛ ያው መቼም ለታመመ ነው አይደል መድኃኒት የምትሰጪው። ስለዚህ በተለያየ እኔ ባገኘሁት አጋጣሚ የቅርብ የኔ የምላቸውን ሰዎችም ባገኘሁት አጋጣሚ ሰው ሲመክረኝ እኔ በአሁኑ ሰዓት ስራ የለኝም፣ ከባድ ነው ምልሽ፣ without nothing, with zero capital ብዙ ምሰሪያቸው አሉ እውቀትሽን ተጠቅመሽ ኦንላይን ላይ ማለት ነው። እና ስለዚህ እሱ ነው። ሌላው እኛ አሁን እንደ ተቋም እውነት ለመናገር generation ላይ መስራት እንፈልጋለን። አሸዋ የኢትዮጵያ company ነው፣ የህዝብ company ነው። የህዝብን ችግር ሊፈታ ነው የመጣው። ስለዚህ as much as possible አቅም በፈቀደ መጠን የሚያሻግር ነገር መስራት አለብን ብለን እናምናለን። ስለዚህ በዛ መንገድ ስራ ፈጠራው ላይ በይው፣ በተለይ ይሄ ቢዝነሶች እኛ አሁን directly የምንፈጥረው የስራ እድል አለ፣ indirectly የምንፈጥረው የስራ እድል አለ። ስለዚህ indirectly ም እኛ ጋር አብረው የሚሰሩ ተቋማቶች capacity ያቸውን በደንብ እንዲጨምሩ፣ ትርፋማነታቸውን በደንብ እንዲያሳድጉ የተለያዩ solution ኖች ናቸው ያሉን። ስለዚህ እነኛን እየተጠቀሙ ያ system ደግሞ ሌላ የሚፈልገው expert አለ ከጎን፣ because አንዳንድ ጊዜ ምንድነው key operation ሽ ላይ ነው መቼም የምታተኩሩ እንደ business owner ም። እና በዛም ጭምር suggest የምናደርጋቸውን የሰው ኃይሎች ሁሉ እየቀጠሩ በአሁኑ ሰዓት በጣም ብዙ እየተስፋፋ ያለበት ሁኔታ ነው ያለው ለመናገር። እና ያ ነው። ስለዚህ እንደ ሀገር በተለይ የስራ አጥ ቁጥር እንደምታውቂው ነው። መንግስት አልቀጥርም ብሎ ያቆመው ነገር አለ። ሌሎችም እንደዚህ የሚባሉ አሉ። ስለዚህ ምንድን ነው ማድረግ ያለብን? Self employed መሆንም ጥሩ ጥሩ advantage ይመስለኛል። አንዳንድ ጊዜ የሚቀጥር ከሌለ ራስ ስራ ፈጣሪ መሆን ምንም እንዴ እንዳውም ጥሩ ባለሀብት ከመሆኛ መንገዶች ውስጥ አንዱ self employment ነው አይደል?
ከዛ ነው የምንነሳው።
አዎ፣ self employed መሆን አሪፍ ነው። ወደ business owner፣ ወደ ኢንቨስትመንት የሚያሸጋግር ነገር በውስጡ ስላለው እሱንም በደንብ ቢጠቀሙ እኔ advice አደርጋለሁ። እንደ ህይወት የተማርክበት ብለሽ ምናልባት ከነገርሽኝ ትንሽ ጠቀስ ለማድረግ እኔም እፈልጋለሁ፣ በጣም በጣም እፈልጋለሁ፣ በጣም እፈልጋለሁ፣ በጣም እፈልጋለሁ። የመጀመሪያው ነው እኔ ጋር የምፈልገው ግን የሚያስደስተኝን፣ ለእኔም ለማህበረሰቡ ይጠቅማል ብዬ ያመንኩበት ነገር ምንም አይነት ዋጋ ቢሆን እከፍላለሁ። ስለዚህ በጣም committed ነኝ። ምንም ምልሽ እኔ ሌሊት እኔ ጠዋት ጠዋት 12 ሰዓት እስከ 1 ሰዓት ተኩል ቢሮ ነኝ። ከዛ ማታ 4 ሰዓት፣ 3 ሰዓት፣ 2 ሰዓት እወጣለሁ ከቢሮ እና ደስ ነው የሚለኝ፣ እርክት ነው የምለው። Just ይሄ እንደ ግዴታ አይደለም የማየው። ይሄ በቃ ወይም ደግሞ ይሄ just I enjoy it really ነው።
ድካም የሌለው ደስ እያለ ሰርተህ
ደስ እያለኝ ማለት ነው። እና የመጀመሪያው ይሄ ነው። ሁለተኛ disciplined ማለት እችላለሁ ራሴን ማለት ነው። በጣም ብዙ ወጣት ስትሆኚ ጊዜሽን የሚፈልግ በጣም በርካታ ነገር አለ።
በጣም በተለይ ገንዘቡ እየመጣ ሲሄድ የምትፈተንበት ነገር በጣም ብዙ ነው።
ብዙ ነው። በጣም በርካታ ጉዳዮች አሉ ለመናገር። እና ግን የሚያስፈልገኝንና የምፈልገውን ነገር ብቻ ነው የማደርገው። የምፈልገው ነገር means ስራዬ ወይም ደግሞ የምፈልገው ነገ እኔ የነገው ዳኒ አለ፣ ዛሬ ያለው ዳኒ ያለው፣ ዛሬ 5 ዓመት የማየው ዳኒ ቢሊዮነር ዳኒ ነው በዶላር። ስለዚህ በቢሊዮን ዶላር የሚያንቀሳቅስ ዳኒ ምን አይነት ዲሲፕሊን ያለው ሰው መሆን አለበት?
ጊዜውን እንዴት መጠቀም
ጊዜው እንዴት መጠቀም አለበት? ኢንቨስትመንቱ ምን ላይ ማረፍ አለበት? አካሄዱ፣ መንገዱ በምን መንገድ መሆን አለበት? እና መሰል ነገሮች የኔ የዕለት የዕለት ጥያቄዎች ናቸው። ስለዚህ ያ እሱ የሚፈልገው ነገር ለማድረግ I try my best እውነት ለመናገር። እና so disciplined መሆን በጣም important ነው። ሁለት፣ ሶስተኛ፣ አራተኛው የፈጠራ ነው። በጣም nowadays ምልሽ overnight ብዙ ሚሊዮነሮች ቢሊዮነሮች እየተፈጠሩ ነው ያሉትም። እና ስለዚህ እንዴት አድርጌ ነው የማህበረሰቡን ህይወት በደንብ በማቅለል እንደገና ምልሽ ቀላል የሆነ፣ ምቹ የሆነ፣ በቅናሽ፣ በአስተማማኝ ሁኔታ የህዝባችንን ችግር በደንብ የሚፈታ ምን አይነት solution deliver ላርግ፣ የማህበረሰቡን life በቃ አሁን ካለው በጣም የሚያሻግር ምን ነገር ላርግ? ስለዚህ always በቃ ይሄ በጣም ከልብ የማይጠፋ ጉዳይ ነው ማለት ነው። ስለዚህ creatively በደንብ አስባለሁ፣ innovative ለመሆን በጣም ጥራለሁ፣ አነባለሁ፣ በጣም እቆፍራለሁ። እውነት ለመናገር በተቻለ መጠን ጓደኞቼም ስንገናኝ እንደዚህ አይነት idea ማንሸራሸር በጣም እወዳለሁ። So I think በጣም ጠቅሞኛል ብዬም አምናለሁ። እነዚህ እያሉ ይሄዳሉ። እና ሌላው ታማኝነት፣ በቅርብሽ ካሉ ሰዎች ጋር የሚኖርሽ relationship በጣም critical ይመስለኛል። Effective የሆነ communication፣ አንዳንድ ጊዜ mislead ትደረጊያለሽም እና እንደዚህ አይነት ነገሮች ላይ እኔ በተቻለ መጠን መታመን እፈልጋለሁ። በእያንዳንዱ ነገር transparent የሆነ እንቅስቃሴ ያስፈልጋል ብዬ አስባለሁ። Because I'm young, so ከዛሬዋ ዳቦ ይልቅ የነገው ቢሊየን more ያሳስበኛል።
እውነት ለመናገር ያጓጓልም።
ያጓጓል።
ዋጋም ያስከፍላል ደግሞ አይደል?
በደንብ። ስለዚህ አንዳንድ ጊዜ እንደዚህ ረጅም ማየት በጣም important ነው። እና አንዳንድ ጊዜ እኔ ብዙ ማውቃቸው ሰዎች አሉኝ እና short cut ነው የሚፈልጉት እና አቋራጭ፣ እኔ በእኔ አገላለጽ ህይወት ቆራጭ ብዬ ነው የምገልጸው። Because
እንደዛም ነው እኮ ደግሞ፣ አይታየንም አይታወቀንም እንጂ።
አዎ። ስለዚህ የሚሻለው ነገር ምንድን ነው? በትክክለኛው መንገድ መሄድ። እኔ ቢረዝምም ችግር የለውም።
መድረስ አይቀርም።
በቃ መድረስ አይቀርም። ስለዚህ በትክክለኛው መሄድ is very good። ስለዚህ እሱን በደንብ በትክክለኛው መንገድ መሄዳችንን ደግሞ ግን right direction መያዛችንን ነው እኔ አሁን በጣም እርግጠኛ መሆን የምፈልገው። በቃ በትክክለኛው መንገድ ላይ ነኝ። አዎ። ስለዚህ ችግሮች አሉ። አዎ። መፍትሄ አለ። አዎ። ስለዚህ ምንድነው ማድረግ ያለብኝ? እና ሁልጊዜም እውነት ለመናገር የሚያውቁኝ ያውቁኛል ብዬ አስባለሁ። ወደ ውስጤ ነው ማየው። Like ብዙ የማማርባቸው ጉዳዮች ቢኖሩኝም ወይም ሌላ ብዙ ችግር እንኳ challenge ቢያጋጥመኝም or ሰው ቢበድለኝም እንኳ in case እንዴት አድርጌ ለምን መጣ ራሴን ነው የምጠይቀው፣ እንዴት ልፍታው ራሴን ነው የምጠይቀው። በፍጹም ጣቴን ብዙም አልቀስርም። ስለዚህ አላማርም። እውነት ለመናገር እግዚአብሔርን እንደውም በጣም ነው የማመሰግነው because ብዙ ነገር አሻግሮኛል ብዬ አስባለሁ። እና ወደ ውስጥ ያለው አንዳንድ ጊዜ ጥፋተኝነት ስሜት ይሰማሻል። Even if እንደው በሆነ ሰው እንኳ የመጣ ችግር ግን ለአንቺ ዞሮ ዞሮ at the end of the day የሆነ ቦታ ስትሆኚ አንቺ ነሽ የምትጠየቂው ወይም ደግሞ life ኡን የምትኖሪው እንደዛ ነው የሚሆነው። እና የችግሩ ሰለባ ስትሆኚ በከሌ ምክንያት ምናምን የሚባለው ነገር እኔ አልፈልገውም።
ችግሩ እንኳን ቢኖርም፣ ህመሙ ቢኖርም።
አዎ። ስለዚህ ራሴ እቀበለዋለሁ፣ ራሴ እንዴት ልፍታው የሚለው ላይ ነው የሚሄደው። እሱም እንደዚሁ በጣም ጠቅሞኛል ብዬ አስባለሁ። እና በተቻለን መጠን እኔ አሁንም ይሄ ሁሉ ምን አመጣው ብትይኝ ግን just መፈለግ ምልሽ ባልፈልጊ ሰላም። እኔ አንዳንድ ጊዜ ምን ነው ከኢትዮጵያ ባልወጣው፣ ምን ነው ወደ ንግድም አለም ምነው ባልገባው፣ ምን ነው ትምህርት ራሱ በደንብ አልተማርኩ ቢቀርብኝ because ምንም ባታቂ ምንም አያጓጓሽ፣ ምንም አያነሳሳሽ፣ normal የሆነ life ነበረ እንጂ የምታደርጊው።
ምን አስጨነቀኝ?
እና ግን ማወቅ ከባድ ነው።
ግን ደግሞ ለዛም አይደለም የተፈጠርነው እኮ ዳኒ። እነዚህ ሁሉ challenge ማለት መመረጥም ነው ብዬ ስለማሰብ፣ ምክንያቱም ያኛም ህይወት ውስጥም ስቃይ አለ በነገራችን ላይ እኮ።
እውነት ነው።
ትክክለኛው መንገድ ውስጥም እየሄድክ ከራስ አልፈ የሌሎቹ ህይወት እያስጨነቀ ደግሞ አሁን የበለጠ ከዚህ በተሻለ የቀለለ ነገር፣ የበለጠ ደግሞ ለሰዎች የሚመች፣ የበለጠ ደግሞ ለሰዎች ቀላል በሆነ ተመጣጣኝ በሆነ ዋጋ የሚቀርብ ነገር ደግሞ ምን ጨምሬ ልምጣ የሚለውን ስታስብ፣ ለሰዎችንም እኮ ጉዳት ስታስብ፣ ለሰዎች መመቀኘትም ስታስብ ህመም አለው እኮ፣ አናውቀውም እንጂ እሱም ላይ የባሰ ስቃይ አለ፣ እዛም ላይ የበለጠ ጭንቀት አለ፣ እንቅልፍ ማጣት አለ፣ ድካምም አለ። ግን ደግሞ ሁል ጊዜው ያው አለ አይደለ መጽሐፉም እንደሚለው ማለት ነው።
ከችግር በኋላ የእውነት ምቾት አለ ይባላል እና የውሸት አይደለም ሊነጋ ሲል ይጨልማል የሚባለው። እና ብዙ challenge የምናልፈው ለራስ ለመኖር እኮ ድሮ በቃኝ ትል ነበር አይደል? እንዲህ በ16 ዓመት እኮ ቤት ካለ ስራ ካለ እኮ በልቶ ጠጥቶ ለመኖር በቂ ነበር እኮ አይደለ? የተሻለ ከማሰብ፣ ለሌሎች ከመትረፍ፣ ለመትረፍና ለመድረስም ከማሰብ ነው። እና በእርግጠኝነት አሁን ያልካቸው ነገሮች በጣም እንደ ወጣት ብዙዎቻችን ስለምንፈተን ነው። በተለይ ስራው ላይ ሆነን በአንድም በሌላ ገንዘብ ወደኛ ሲመጣ ገንዘቡ ጋር ተያይዞ ውስጣችን ሆነው ተደብቀው የነበሩ ገንዘብን አማካኝተው የሚወጡ በጣም ብዙ ማንነቶች፣ በጣም ብዙ ባህሪዎች አሉ። ከዛ ውጪ ውሏችን፣ በዙሪያችን ያሉ ሰዎች፣ በእነሱ የሚመጣ ግፊት፣ በእነሱ የሚመጣ ጫና ደግሞ ከያዝነው መንገድ፣ ከጀመርነው መስመር ዞር የሚያደርገን፣ ሌላ ቅያስ ውስጥ የሚከተን እንደዚህ አይነት ፈተናዎች ይበዛሉ። ወጣት ስትሆን ከእድሜው ጋር ከመዝናናቱ ጋር ደግሞ ተያይዞ እዚህ ጋር ደግሞ ትልቅ አላማ አለ፣ ትልቅ ህልም አለ፣ ነገ ደርሰህ የምታይበት ነገር አለ እና በቃ ይሄን አለፍ አይደል እንዴ፣ ፈታ በል፣ ዘና በይ የሚባሉ ነገሮች ይመጣሉና ያንን ነገር no ብሎ ማለፍ የነጋውን ዳኒን የነጋዋን ሀናን ለማየት ዛሬ ብዙ ነገሮችን no እንድንል ልንገደድ እንችላለን። ግን እዛ ቦታ ላይ ስንደርስ ደግሞ ውጤቱን በዛው ልክ ነው፣ ሽልማቱን በዛው ልክ ነው ብዬ ስለማምን ማለት ነው። እና በዚሁ አጋጣሚ እንግዲህ በጣም ብዙ ወጣት ውድ አድማጭ ቤተሰቦቻችን በደንብ ይማሩበታል ብዬ አስባለሁ። ግን ባለችን ደግሞ ትንሽ ደቂቃ እንግዲህ ትልቁ ነገር ከአንተ የተማርኩት ምንድን ነው? እንግዲህ ትላንት እንደ መነሻ አድርገህ እንግዲህ ለሶስትና ለአምስት ሰው ሆናችሁ ጀምራችሁ ዛሬ በርከት ያሉ እንደ ድርጅት በርከት ያሉ ሰራተኞች አላችሁ። ከዛ ውጪ ደግሞ በአጋርነት ደግሞ እንደ ተጨማሪ ከመንግስት ተቋማት ደግሞ ታች ድረስ ወርደን እስከ ግል ድርጅቶች ድረስ አብራችሁ ትሰራላችሁና በጋራ መስራት ደግሞ በጣም ፈተና የሆነባቸው ደግሞ በጣም ብዙ ድርጅቶች አሉ። ከሰዎች ጋር ተስማምቶ፣ ከሰራተኛ ጋር፣ ከደንበኛ ጋር፣ ከውስጥና ከውጭ ሰራተኞች ጋር ተግባብቶ መስራት፣ ድርጅትን ማስቀጠል ፈተና ነው፣ የእውነት ጭንቀት ነው። ዝም አንድን ድርጅት 5 አመቱ 10 አመት ስንል ከብዙ ህመም ጋር ከብዙ ስቃይ ጋር ነው ያንን አመት የሚያሳልፈውና በጋራ የእውነት ለማደግ ለመለወጥ በጋራ ስንሰራ ነው ብዬ አምናለሁኝ። በእርግጠኝነት እንደዚህ አይነት አመለካከት ይኖርሃል ብዬ አስባለሁኝ እና በተለይ ሀሳቦችን ይዘን ትልልቅ ሀሳቦች ትልልቅ አላማዎች ሆነው በአጋዥ ሲሆኑ ብዬ አምናለሁኝ። ባለሙያዎች ሲጨመሩበት በእነሱ ስንታገዝ የተሻለ እድገት ይኖረናል ብዬ አስባለሁኝ እና አንተ ደግሞ ጭራሽ ውስጡ ላይ ያለህና ምን ትመክረናለህ? ከነ ፈተናውም ከነ ውጤቱ ማለት ነው፣ ከነ ደስታው።
Nice። ቅድም እንደውም አንዷ ከረሷት አብሮ መስራት፣ Teamwork፣ collaboration በጣም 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 important ነገር ነው።
Teamwork።
እና ምንድነው ትልልቅ የአረቦች ተረት ምንድነው? ትንሽ ነገር ማሳካት ከፈለግ፣ I mean ርቀት፣ I mean በፍጥነት መሄድ ከፈለግ ብቻህን ሂድ። ከዛ ደግሞ በእርግጠኝነት መድረስ ከፈለግ ደግሞ ከሰዎች ጋር ሂድ፣ ወይ ደግሞ ርቀት መሄድ ከፈለግ ከሰዎች ጋር ሂድ ይባላል። እና so ከሰው ጋር መስራት በጣም important ነው። የተለያየ perspective፣ አንቺ ያለሽ እይታ፣ ሌላው expert ያለው እይታ፣ በጣም ሁሉም ሰው የተለያየ እይታ አምጥቶ ወደ ጠረጴዛ ቀርቦ ሁላችንም ያመንበት የሆነ ቆንጅዬ ነገር ለማህበረሰቡ የሚበቃበትን እድል ከመፍጠር angle የበሰለ ነገር ነው የሚሆነውም እና እሱ በጣም ወሳኝ ነገር ነው። ስለዚህ በተቻለ መጠን ግን ራስን ይሄ ከሚመስልሽ ጋር same ምንድነው ተመሳሳይ ክንፍ ያላቸው ወፎች አብረው ይበራሉ ይባላል እና እንዳልሽው ተቋም ላይ ሰራተኞች ማስተዳደር በጣም ትልቅ hassle ነው። ብንጨርሰው ይሄ ብቻ ብናወራበት ከነ መፍትሄው ምናልባት ሌላ 2 ሰዓት የሚፈልግ ነው እና ብዙ ጓደኞች የሚቸገሩበት ነው።
ራሱ በጣም
Thanks to God ምልሽ ከነ ችግሩ ወደፊት ከፍ ማለት ደስ ይላል።
በጣም በጣም።
ደግሞ እየወጋሽም እያመመሽም እያስጨነቀሽም ምናልባት አንዳንዴ እያስለቀሰሽም አብሮ መስራት የመሰለ ነገር የለም። ይሄ ጃርትና ጃርት በክረምት ሰዓት ይተፋፈናሉ፣ I mean አብሮ ተጠጋግተው ይቀመጣሉ ይባላል። ይሄ ብርዱን ለመቋቋም ያ እየተወጋጉ ማለት ነው እርስ በርሳቸው። እንደዛ የሚያደርጉት ሙቀቱን ስለሚፈልጉት ነው። ስለዚህ ደስ ስለሚል ሳይሆን just ስለሚያስፈልግ እንደዛ እናደርጋለን።
አዎ፣ እንግዲህ ውድ አድማጭ ቤተሰቦቻችን ከአቶ ዳንኤል በቀለ የአሸዋ ቴክኖሎጂ ሶሉሽን ማህበር መስራችና ዋና ስራ አስኪያጅ ጋር የነበረን ቆይታ ለዛሬ ነው። በነገራችን ላይ ይህን ይመስል ነበረ። በሌላ ጊዜ ደግሞ በሌላ ቀን በሌላ ሀሳብ ድጋሚ እንገናኛለን ብዬ አምናለሁኝ። ሳምንታችሁ የሰላም፣ የጤና፣ የፍቅር፣ የስኬት ጊዜ እንዲሆንላችሁ ተመኘን። መልካም ምሽት ይሆንላችሁ።